አርአያነት ይኸው በመከተብ ያሳየነው ተግባር ጎጂ ያለመሆኑን አስፈላጊ መሆኑንም ለማሳየት ነው።
እኛም ደግሞ አሁን ተከትበናል፣ እናየውና ደግሞ በሌላም ጊዜ እናስተላልፋለን። ይህንን እንግዲህ ሙስሊሙም ሆነ ክርስቲያኑ ሊከተብ ይገባል፣ ሊጠነቀቅ ይገባል። እንዲሁም ደግሞ ዱዓ ልናደርግ ይገባል። ክርስቲያኑም ጸሎት ሊያደርግ፣ ሙስሊሙም ዱዓ ሊያደርግ ይገባል። ይህን በሽታ አላት ሀገራችን ላይ በቃህ እንዲለው።
የኮቪድ-19 ክትባት አሁን ስወስድ ተመልክታችኋል። እሱም እንግዲህ በእግዚአብሔር ቸርነት ኮቪድ በዓለማችን ከተከሰተ ከአንድ ዓመት በኋላ ብዙ ምርምር ከተደረገ በኋላ በመላው ዓለም ክትባቱ ስለተገኘ እኛ ደስ ብሎናል። ይህም ክትባት በሀገራችንም ደርሶ በጤና ጥበቃ ሚኒስቴር በኩል ለሕዝባችን እንዲዳረስ ሲደረግ ደስ ይለናልና እኔም ዛሬ ስለተከተብኩ አመሰግናለሁ።
ነቢያችንም አለይሂ ሰላቱ ወሰላም ምን ብለዋል? ማ ጀዐለ ላሁ ደአን ኢላ ጀዐለ ለሁ ደዋአ። እዛ ዓለም ላይ አላህ ማ ኸለቀ ላሁ ደአን ኢላ ኸለቀ ለሁ ደዋአ። አንድ በሽታ እዛ ዓለም ላይ አላህ አይፈጥርም መድኃኒቱን የፈጠረለት ቢሆን እንጂ ብለዋል። መድኃኒት የሌለው በሽታ እንደማይፈጠር ነው ነቢያችን ያረጋገጡት። መድኃኒት የሌለው በሽታ ሁለት በሽታ ብቻ ነው፣ እርጅናና ሞት ብቻ ነው። እዛ ዓለም ላይ መድኃኒት የሌለው ሁሉም መድኃኒት አለው። መድኃኒት ማድረግ ተገቢ ነው፣ አስፈላጊ ነው።
ከወረርሽኝ ራስን ለመከላከል በጥንታዊ የባህል መድኃኒት አዘገጃጀት አማካኝነት ሲጠቀሙበት እንደነበረ ሁላችንም እናውቃለን። ዛሬ ደግሞ በሳይንሳዊ መንገድ ለሁሉ ተደራሽ በሆነ መንገድ ተዘጋጅቶ ቀርቧልና ሳንጠራጠር ይህን ክትባት ብንከተብ ምናልባት ትውልዱንም መታደግም ይሆናል፣ ታላላቅ ሰዎችንም እንዳናጣ ጥሩ ምክንያት ይሆናል። ቤተ ክርስቲያን ከሃይማኖቱ ተቃራኒ የሆነ ነገር እስካልሆነ ድረስ እንዲህ አይነቱን ክትባት መጠቀሙ ጎጂ ያለመሆኑን ለማስገንዘብ እንወዳለን።
ይሄ መድኃኒት ማድረግ በሸሪዓችን በእስልምና ሃይማኖት የተፈቀደ መሆኑን ሁሉም ሊያውቀው ይገባል። ነቢያችን አለይሂ ሰላቱ ወሰላም ራሳቸውን መድኃኒት ያደርጉ ነበር። ሶሃቦችም መድኃኒት ያደርጉ ነበር። እንዲሁም መመሪያም ኪታብም አለ። ኪታቡ ጢብ የሚባል ስለ መድኃኒትነት የተዘጋጀ ኪታብም አለ።
የኔ መከተብ ለእኔ ብቻ አይደለም፣ ለሌላውም ለወንድሜም ለእህቴም ጭምር ነው። ወደ እነሱ ህመሙ እንዳይተላለፍ የበኩሌን እገዛ አደርጋለሁ ማለት ነው። ስለዚህ ክትባቱ ተገቢና አስፈላጊ ነው ብላ ቤተክርስቲያናችን ታምናለች።